የእግዚአብሔርን ቃል አብረን እንመለከታለን። ከዛ በፊት እንጸልያለን። የዘላለም አምላክ እግዚአብሔር በኢየሱስ ስም እናመሰግንሃለን። ስለ መልካምነትህ ስምህ የተመሰገነ ይሁን። ጌታ እግዚአብሔር ሆይ፣ ፈጽሞ ቃልህ ሕፃናትን ጠቢብ ያደርጋል ይላል። ጌታ ሆይ፣ በኢየሱስ ክርስቶስ ስም ትውልድን በቃል ጉልበት እያገኘ ስላለ በዚህ ዘመን እኛንም ስላገኘን እናመሰግንሃለን። ጌታ ሆይ፣ ቀሪ ጊዜያችን ተረከብ። በጌታ በኢየሱስ ስም ቃልህን ባርክልን። በኢየሱስ ስም አሜን። የእግዚአብሔርን ቃል አብረን እንመለከታለን። የእግዚአብሔር ቃል መሳፍንት ምዕራፍ 5 ቁጥር 7 ላይ ያለውን ቃል በኢየሱስ ስም አነባለሁ። መሳፍንት ምዕራፍ 5 ቁጥር 7 እንደዚህ ይላል፣ አንቺም እናት ሆነሽ እስክትነሺ ድረስ ኃያላን በእስራኤል ዘንድ አነሱ አለቁም ይላል። የእግዚአብሔር ቃል ሲናገር ፈጽሞ እናትና አባት መነሳት እንዳለበት የእግዚአብሔር ቃል አስረግጦ ይናገራል። ስለዚህ የእግዚአብሔር ቃል ዲቦራ እናት ሆነሽ እስክትነሺ፣ ስለ ዲቦራ ነብይነት ሁላችንም መናገር እንችላለን። የእግዚአብሔርም ቃል ይናገራል። ዲቦራ ነብይ ነች። ግን የእግዚአብሔር ቃል የሚያወራው ምንድን ነው? እናት ሆነሽ እስክትነሺ ድረስ። አይታችኋል። የተለያዩ ጸጋዎች ጥሩ ናቸው አሉ፣ በዚህ ዘመን አሉ፣ እየተገለገለ ነው፣ ትውልዱ የተጠቀመበት ነው። አዎ፣ ትልልቅ ሰዎች ወንጌልን ዋጋ የከፈሉ ሰዎች የሉ አሉ። ዋጋ የከፈሉ ሰዎች አባቶች አሉ፣ ሽማግሌዎች አሉ፣ እናቶች አሉ። ግን እናትነት ይለያል። አሁን ይለያል እናትነት። ስለዚህ እናትነት ለየት ያለ ነው። ስለዚህ ፈጽሞ የእግዚአብሔር ቃል የሚናገረው እናት ሆነሽ እስክትነሺ ድረስ ነው የሚለው። እናት በሌለበት ትውልድ ትርፋማ አይሆንም። እናት በሌለበት ትውልድ ስኬታማ አይሆንም። እናት በሌለበት የተዘበራረቀ ነገር ነው የሚሆነው። ስለዚህ ለኢትዮጵያ አሁን ይሄ ጊዜው ምንድን ነው የሚያስፈልገው? እናት ያስፈልገናል። እናት የሚመራ፣ የሚያስተካክል፣ አንተ ልክ አይደለህም፣ አንተ ልክ ነህ እያለ ትክክሉን የሆነውና ያልሆነውን የሚያሳየን እናትና አባት ያስፈልግ። ስለዚህ ነው ዲቦራ ነብይ ሆነሽ እስክትነሺ አይደለም የሚለው የእግዚአብሔር ቃል፣ እናት ሆነሽ እስክትነሺ ድረስ ኃያላኖች ምን አሉ ነው የሚለው፣ አነሱ፣ ደግሞ ምን አሉ? አለቁ። አይታችኋል። እናት በሌለበት ኃያል ሊያንስ ይችላል፣ ደግሞ ሊያልቅ ይችላል። ኃያል አይደሉም? ኃያል ናቸው፣ ግን ሊያንሱም ሊያልቁም ይችላሉ። ኃያል የሚበረታው የሚቀጥለው አቅማም እንደሆነ የሚቀጥለው ምን መቼ ነው ስንል እናትና አባት ባለበት ነው። ስለዚህ መንፈሳዊ እናትና አባትነት ነው እያወራሁ ያለሁት። ስለ እድሜ አይደለም ማወራው፣ ስለ ሽምግልና አይደለም ማወራው፣ ማወራው ስለ መንፈሳዊ እናትነትና አባትነት ነው። የእግዚአብሔርም ቃል ይሄን ነው የሚለው፣ ዲቦራ እናት ሆነሽ እስክትነሺ ድረስ ኃያል አንሷል አልቋል ይላል። ስለዚህ ኃያል የሚያልቀው መቼ ነው? እናት በሌለበት ነው። ነብይ ባለበት ኃያል ሊቀጥል ይችላል፣ ላይቀጥልም ይችላል። ስለዚህ እናት ባለበት ግን ኃያላኖች ምን ያሉ ይቀጥላሉ። ኃያላኖች አቅማም ይሆናሉ፣ ጉልበታም ይሆናሉ። ስለዚህ ነው ፈጽሞ አንድ ቤት አይታችሁ ከሆነ ቤተሰብ ልክ እናትና አባት የሌሉበት ቤት የተፈታ ቤት ነው የሚሆነው። ምንድን ነው የሚሆነው? ሁሉም አዛዥ ነው። ታናሹ ለታላቁ አይታዘዝም፣ ሴቷ ለወንዱ አትታዘዝም፣ ወንዱ ለሴቷ አይታዘዝም። ስለዚህ አንቺ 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 ተባብለው መናናቅ አለ። እናትና አባት ሲኖር ግን የቤቱ መሪ እኔ ነኝ ይላሉ። ቦታውን ይይዛሉ። ከዛም በኋላ መምራት ይችላሉ። አንተ በዚህ ሂድ፣ አንተ በዚህ ግባ፣ አንተ በዚህ ውጣ ይላሉ። ፈጽሞ እናት ለኢትዮጵያ ምድር እናት ያስፈልገናል። ስለዚህ ስለ እድሜ አይደለም ማውራው፣ ትልልቅ የተማሩ ሰዎች፣ ትልቅ መጽሐፍ ቅዱስ የሚያስተምሩ ትልቅ ሰዎች እንዳሉ በጣም ጠንቅቄ አውቃለሁ። ስለዛ አይደለም ማውራው። በእድሜ ያረጁ ሰዎች አሉ፣ ወንጌል እየሰሩ በጣም ዋጋ የከፈሉ ሰዎች አሉ። አዎ፣ ስለዛ አይደለም ማውራው፣ ስለ እናትነትና ስለ አባትነት። እናትና አባት በሌለበት ትውልድ አይኖርም፣ ወንጌል አይቀጥልም። እናትና አባት ባለበት ግን ወንጌል ይቀጥላል፣ አቅማም ይሆናል፣ ትውልድ ይቀደሳል፣ ትውልድ ለእግዚአብሔር ዓላማ ጨካኝ ይሆናል። ስለዚህ ነው የእግዚአብሔር ቃል ሲናገር ዲቦራ ባርቅን ምንድን ነው የምትለው? ባርቅ ትልቅ ንጉሥ ነው፣ እስራኤልን የሚመራ ነው። ግን ምንድን ነው ያለችው? እንደዚህ ያለችው፣ እንዴ እግዚአብሔር የነገረህ ተስፋ አለ፣ እስራኤልን ነፃ ታወጣለህ ተብሎ ቦታህን አልያዝክም። ስለዚህ እናት ባለበት ትውልዱ ቦታውን ይይዛል። አይታችኋል። ስለዚህ ነው ሕዝቅያስ ላይ ሲናገር ቦታ ቦታችሁን ያዙ አለ እግዚአብሔር። ለአባት አስነሳና። ስለዚህ ቃሉ የሚናገረው ምንድን ነው? ባርቅን እንዲህ አለችው፣ ሲሳራን በእጅ አሳልፎ እግዚአብሔር ይሰጣል። የተነገረ ተስፋ አለ። ለምን ዘነጋው? ና ውጣ፣ ወደ ተራራ ውጣ። ከዛም በኋላ እግዚአብሔር ፈጽሞ ሲሳራን በእጅ አሳልፎ በቂሶን ወንዝ ምን ይላል? ይሰጣል፣ ታሸንፈዋል። እናት ሁል ጊዜ ለልጇ መልካም ነው የምትመኘው። አባት ለልጁ ሁል ጊዜ መልካም ነው የሚመኘው። መንፈሳዊ እናትና አባትን ባለበት ምንድን ነው አንድ ትውልድ ሲያጠፋ አይ ማትረባ አይባልም፣ ዋጋ የለም አይባልም፣ ማውገዝ አይቀናቸውም። እናትና አባት ይመክራሉ፣ ያቀናሉ፣ ያስተካክላሉ። ስለዚህ ነው መሳፍንት ላይ ሲናገር ፈጽሞ ዝብርቅርቅ ያለ ነገር ነበረ። ለምን ብለን ስንል እናት አልነበረም፣ አባት አልነበረም። ስለዚህ ሁሉም የወደደውን ያደርግ ነበር ይላል መሳፍንት ላይ። ወገኖቼ የምናገረው ነገር ምንድን ነው? አንድና አንድ ነው። ለኢትዮጵያ አሁንም እናትና አባት ያስፈልገናል። እናትና አባት አይፈርድም። የእግዚአብሔርን ባህሪ share ያደርጋሉ። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር አይታችሁ ጻድቅን ይላል እንዳየና እንደሰማ አይፈርድም ይላል። የእግዚአብሔር ባህሪ ነገርን ምን አደረግ ነው? መሰወር ነው። አይታችኋል። እናት ሁልጊዜ ነገርን ትሰውራለች፣ የልጇን ትሸፍናለች። አይዞይ ልጄ አይዞይ ትለዋለች። አይዞይ በርታ፣ ነገ ሌላ ቀን ነው ትላለች። ተስፋ እንዳለው ታነሳሷለች። አባትም እንደዛው። መንፈሳዊ አባትና እናቶች እንዲህ ነው የሚያደርጉት። የእግዚአብሔርን ባህሪ የተካፈሉ ናቸው መንፈሳዊ እናትና አባት መሆን የሚችሉት። የእግዚአብሔር ባህሪ ነገርን ምን ማድረግ ነው? መሰወር ነው። የነገስታት ባህሪ ነገርን መግለጥ ነው በአደባባይ። እንዲህ ሆኗል፣ እንዲህ ሆኗል። ለብዙ ዘመን የኢትዮጵያ ቤተክርስቲያን ለዚህ ነው ምን ያደርጉ ነበረ? መሪዎቹ ምን ያደርጉ ነበረ? ጥሩ ሰርተዋል፣ በጣም ጥሩ ሰርተዋል። ግን እንትናን እንዳትጨብጡት፣ እንትናን አውግዘናል፣ እንዳትደርሱበት። በዚህ አይነት ትውልዱን ማዳን አይቻልም። ብዙ ኃያላኖች የጠፉት ከዚህ የተነሳ ነው ወገኖቼ። ፈጽሞ የእግዚአብሔር ቃል ሲናገር ምንድን ነው የሚናገረው? እናት ሆነሽ ስትነሺ ይላል፣ ኃያል ይቀጥላል። እናት ሆነሽ ስትነሺ ኃያል ይበዛል። እናት ሆነሽ ግን ካልተነሳሽ ኃያል ያንሳል፣ ኃያል ያልቃል፣ ኃያል ይጠፋል። ስለዚህ ኃያል የሚቀጥለው እናትና አባት ባለበት ነው። ስለዚህ ባርቅን ንጉሱን ስታጸናው እናያለን። ዲቦራ የእናትነት መንፈስ ስላለ ነው። ስለዚህ እንደዚህ ያላት ምንድን ነው ያላት? አንቺ ከኔ ጋር ካልወጣሽ አብሬ ምን አልልም አለ፣ አልሄድም አለ። አልሄድም፣ ወደ ጦርነቱ አልሄድም አለ። አንቺ አብረሽኝ ካልወጣሽ ሲላት ምን አለች? ሰው አይታችኋል። እናት ሁል ጊዜ ልጇ ከፍ እንዲልላት፣ እንዲከብርላት፣ የበላይ እንዲሆንላት፣ እንዲከናወን፣ እንዲሳካ የእናት ሁሌ ምኞቷን የአባት ሁሌ ምኞቱ ነው። ዛሬ እኔ የምለው አንድ ነገር ነው። እናትና አባት ያስፈልጉናል። ለኢትዮጵያ ቤተክርስቲያን እናትና አባት ያስፈልጉናል። ኢትዮጵያ ውስጥ አሁን የኃያላኖች ጊዜ ነው። ስለዚህ ኃያላኖች ይነሳሉ፣ እናትና አባትም ያስፈልጉናል። እናትና አባት ባለበት ደግሞ ኃያል ይቀጥላል። ብዙ የእግዚአብሔር ሰዎች ኃያል ሆኖ እግዚአብሔር የቀሰቀሳቸው አሉ በጸጋው። እነዚህ ሰዎች የሚቀጥሉት መቼ ነው ስንል እናት ባለበት ነው፣ አባት ባለበት ነው። ስለዚህ ወገኖቼ በቤተ ክርስቲያኖቻችሁ ባላችሁበት ቦታ ሁሉ በአብያተ ክርስቲያናት ላይ እግዚአብሔር እናትና አባት፣ መልካም እናትና አባት እንዲያስነሳ ይሄ ሁል ጊዜ የጸሎቴ ነው፣ ምኞቴም ነው። ስለዚህ እግዚአብሔር ታቦር ተራራ አዋሳ ላይ 15 ቀን ጸሎት ላይ በነበርኩበት ጊዜ ጌታ እንደዚህ አለኝ፣ እናትና አባት ብዙዎቹ እናት እንዲሆኑ እድል ሰጥቻቸው እናት መሆኑ አልቻሉም አለኝ። አባት እንዲሆኑ እድል ሰጥቻቸው አባት መሆን አልቻሉም አለኝ። እግዚአብሔር እናትና አባት እንደሚያስነሳ በእርግጥ ነግሮኛል። ወንድሜ የእድሜ ጉዳይ አይደለም እናትና አባትነት። እናትና አባትነት ከእግዚአብሔር የሚገኝ ነው። ስለዚህ ከእግዚአብሔር የሚሰጥ ነው። ስለዚህ ይሄ የተሰጣችሁ ስጦታ ያላችሁ ሰዎች ካላችሁ በጌታ ፍቅር እነግራችኋለሁ፣ አበረታታችኋለሁ። ተነሱ፣ በእውነት ተነሱ። አይታችኋል። ፈጽሞ እግዚአብሔር በእናንተ ይጠቀማል፣ በእናንተ ይሰራል። ትውልድ እግዚአብሔር ሊያስነሳ ይፈልጋል በእናንተ ተጠቅሞ። እናትና አባት የሆናችሁ ካላችሁ እግዚአብሔር ይህንም የተናገራችሁ ካላችሁ ውስጣችሁ እንዲህ አይነት ስሜት የሚሰማችሁ ካለ የእግዚአብሔር ሀሳብ በጎና ደስ የሚያሰኝ ስለሆነ እንድትነሱ በጌታ ፍቅር አበረታታችኋለሁ። ስለዚህ ጸልይላችኋለሁ። እግዚአብሔር በኢትዮጵያ ላይ እናትና አባት ያስነሳል። እንጸልይና አብረን ስለ እግዚአብሔር ቃል እንጨርስ። የዘላለም አምላክ እግዚአብሔር በኢየሱስ ስም እናመሰግናሃለን። በምድራችን ስለሚነሱ እናትና አባት ተመስገን። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። መልካም ጊዜ።